ሄሉዬ ትላንትና እንግዲህ ሸገር ላይ ፏ ብትን እያለች ነው ከጓደኞቿ ጋር ከናቢና ጋር ሌሎች ጓደኞቿም አሉ። ፏ ፍትሽ እያለች ነው። አሁንም አፈቅረዋለሁ አብር እንትናን ማርኬን አሁንም አፈቅረዋለሁ አለች። በጣም አፈቅረዋለሁ። ፍቅርማ እንዳለ እኮ እኛም እናውቃለን በሁለታችሁ መሀል ማለት ነውና እኛ ምኞታችን እንድትታረቁ ነው። እውነት እውነት ለመናገር ማለት ነው ብትታረቁ ደስ ነው የሚለን ሁላችንም። የሰው ደስታ የማይወደው ሰይጣን ብቻ ስለሆነ ያው የሰው ደስታ ያስደስታል። ብትታረቁ የምር ሁላችንም ደስ ይለናል። ግን ተራርቃችሁ ብዙ ነገር አሳልፋችሁ በመሀላችሁ ያለውን ችግር ግን እናንተ ናችሁ የምታውቁት፣ እኛ አናውቅም። እና ያንን ችግር የሚፈታ ከሆነ ፈታችሁ ስታረቁ ደስ ይላል። ወንድምሽና ማርክ እንኳን ያው ባለፈ ተገናኝተዋል፣ ደስ ይላል። እንግዲህ አንቺም አዲስ አበባ የሄድሽው ናፍቆሽም ይሆናል። ምናልባት በአጋጣሚ ነው ባገኘው ብለሽም ሊሆን ይችላል፣ አይታወቅም። ያፈቀረ ሰው እብድ ነው ይባላል እና ፈጣሪ ያስታርቃችሁ። የምር የሁልጊዜ ምኞቴ ነው። እኔ የታረቀ የታልጣላ ሁሉ ይታረቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለሁላችሁ ደህና ነኝ አልሐምዱሊላህ። አገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። እና ትላንትና ማለት ነው ሄለን እንግዲህ ያው ከእነ አቤና ጋራ በአቤና ቤት ፏ ፍትሽ እያለች ነበረ። ጁስ ገዛችላቸው። ደግሞ ያው እንግዲህ እንትና አቤና ያው ከልጁ ከጓደኛዋ ጋር ስለሆነ ማለት ከፍቅረኛው ጋር ማለት ከእሷ ጋር ስለሆነ እንግዲህ እሷ ያሳለፈችው ከማርክ ጋር ትዝ ብሏት ይመስለኛል ሳስበው። አንዳንዴ ቁዝም ትላለች፣ አንዳንዴ ትስቃለች፣ አንዳንዴ ደግሞ በቃ ይሆናል አይደለ ልም ብላ እንትን ትላለች ማለት ነው። በሀሳብ ማለት ታስባለች ያሳለፈችው ነገር። አሁን ከዚህ ይሄኛው አቤና ከጓደኛው ጋር ሆኖ ስታይ የምር ብዙ ነገር ውስጧ ሳይመላለስ አይቀርም እና ቁዝም ትላለች። በዛ ሰዓት እንግዲህ ጠይቀዋት መሰለኝ አሁንም አፈቅረዋለሁ አለች ማለት ነው። እና ካፈቀርሽው የምር ፍቅር ምንም ምንም አይገድብም ማለት ነው፣ እውነተኛ ፍቅር ካላችሁ ማለት ነው። እና እኔ እኮ አንዳንዴ ለሚያልፍ ቀን የማያልፍ ቃላት አትናገር ይባላል። ሁሉ ነገራችሁ ሚዲያ ላይ ባታወጡት የተመረጠ ይሆን ነበረ። በነገራችን ላይ ማለት ነው። የምሬን ነው የምላችሁ። ሁሉ ነገራችሁን ስላችሁ በቃ የቤታችሁን ሚስጥራችሁን እዛው private አስቀምጣችሁ በዛው መጨረስ ማለት ነው። ግን ሚዲያ ላይ የወጣ ነገር እንግዲህ አያችሁት፣ እድሜው አጭር ነው ማለት ነው እና ከባድ ነው። ብቻ ፈጣሪ ያስታርቃችሁ። ያም ሆነ ይሄ ፈጣሪ ያስታርቃችሁ። እናንተ እኮ ናችሁ ተለያይተናል፣ ከአሁን በኋላ እኔና ሄለን አንድ ላይ አይደለንም። አንቺም ወጥተሽ ያው ከሱ ጋራ ቪዲዮ ሰርታችሁ እንትን ብላችሁ ነበረ። ከዛ በኋላ ደግሞ እንግዲህ ሰዎች እየሰደቡኝ ነው፣ ሰዎች እንደዚህ እያሉኝ ነው፣ ምን አድርጌ ነው? አንቺ ነሽ የበደልሽው፣ አንቺ ነሽ ከሀገር እንዲወጣ ያደረግሽው ወዘተ። በጣም ብዙ ሰው እንደዚህ ብሎኛል እያልሽ እያለቀሽ ነበረ። ያንንም ነገሮች እንድትረሺ ከዛ ውስጥ depression ውስጥ እንድትወጪም ደግሞ ጓደኞችሽ ወደ ሐዋሳ ወሰዱሽ፣ እዛም ወደዚህም እያልሽ እንድትረሺ ያደረጉሽ ማለት ነው ያንን ነገር። እና ወንድምሽ በነገራችን ላይ ከምንም በላይ ነው። እኔ ሳላደንቀው አላልፍም። የምር እንደ ሴት እህት ነው እሱ ወንድምሽ ማለት ነው። ሁሌ ከጎንሽ ሆኖ ስትከፊ ተከፍቶ የምር እኔ እንጃ። እና ያው ከማርክ ጋር ብትታረቁ የምር ሁላችንም ደስ ይለናል። ማርክ በጣም መስኪን ልጅ ነው፣ እውነት ጥሩ ልጅ በቃ ደስ የሚል ማለት ነው። እና አንቺም እንደዛው እርግት ያልሽ ልጅ ነሽ፣ አትቸኩይም፣ አስተዋይ ነሽ የምር። እና ብትታረቁ ሁላችንም ደስ ይለናል። አፈቅረዋለሁ ብቻ ሳይሆን ችግራችሁን ፈታችሁ የማይፈታ ነገር እኮ የለም። ዝምድና የለንም ብላችኋል። በቃ እኛ እንደውም ዝምድና ያላችሁ መስሎን ነበር። የኔና የእሷ ነገር በእርቅ በሽምግልና የሚሆን ነገር አይደለም ስትሉ በቃ ሁላችንም ወዴት ወሰድ ነው እነኝህ ልጆች ዝምድና አላቸው ነው። ዝምድና ካለ ደግሞ ከባድ ነው የምር ዘመድ ለዘመድ መጋባት በእኛ ሀገር ብዙ የተለመደ ባይሆንም በዚህ በአረቡ ምድር ግን የአጎት ልጅ አውዙ ቢላሂ ኧረ እኔ አላገባም። የአጎቴ ልጅ ወጣኝ እናቴ። እኔ ከአጎቴ ልጅ እንደ ወንድሜ ነው አብሬው ያደግኩት። የእውነት ያገባሉ እዚህ ሀገር የአጎት ልጅ ስላችሁ የእናት ወንድም እንደዛ ያገባሉ ማለት ነው እዚህ ሀገር። በጣም ገረመኝና ባለፈ ጊዜ የሴትዮ የእናቷ የወንድም ልጅ እንደዛ የቅርብ ዘመድ አገባ። ቆይ እንዴት ነው እናንተ ስላት እናም ችግር አለው ይፈቀዳል እኮ አለችኝ ማለት ነው። እና ኧረ እኔ ይህንን አልቀበለውም ሲጀምር ላይ እኔ የአጎቴ ልጆች በጣም ነው የምወዳቸው። እንዴ ኧረ ወንድሜ እኔን አግብቼ ልኖር ነው እንዴ? እና ምን ልላችሁ ፈልጌ ነው ዝምድና የለንም ብለዋል። እና ቢታረቁ ደስ ነው የሚለን በነገራችን ላይ ማለት ነው። እና ቢታረቁ ደስ ይላል በእውነት ፍቅር ካለ ምንም እንትን አይገድበውም። በቃ ያንን ሰባብራችሁ እንደምንም ብላችሁ ተስማምታችሁ ያለያያችሁን ነገር ተወያይታችሁበት በስልክም አውርታችሁ ሁለታችሁ መጨረስ አለባችሁ መጀመሪያ ማለት ነው፣ ሰው ጋር ሳታደርሱ። ከዛ በኋላ የማይፈታ ነገር የለም እውነተኛ ፍቅር ካለ ማለት ነው። እሱም አልረሳሽም፣ ያስታውቃል እኮ ልጁ። እውነት ለመናገር ማርክም አልረሳሽም። ቢረሳሽ መቼ እንደዚህ ቁዝም ይል ነበረ ምስኪን። የምር እውነተኛ ፍቅር ስላለበት ነው የተወለደበት ሀገሩን ጥሎ ወደ አዲስ አበባ የመጣው። ምክንያቱም የሰው አፍ አላስቀምጣለው፣ ሰዎችም በወጣ በገባው ጊዜ እንደዚህ አልነበርክም ወይ፣ ለምንድን ነው እንደዚህ ሆንከው፣ ለምን እንደዚህ ሆነ እያሉ አላስቀምጥ ሲሉት ነው አዲስ አበባ የመጣውና እውነተኛ ፍቅር ካለ የምሬን ነው የምላችሁ፣ ማንም አይለያይም። ማንም ሺህ ጊዜ ወሬ ቢወራ ራሱ አትለያዩም ማለት ነው። ዋናው ነገር የእናንተ የሁለታችሁ ብቻ መስማማት ነው እና ተስማምታችሁ ብትታረቁ የሁላችንም ደስታ ነው። የእውነት እኔ የሰው ደስታ ያስደስተኛል። ታረቁ፣ ታረቁ፣ የምሬ ነው። የማይፈታ ነገር የለም። ፍቱትና እንግዲህ ያው አባታቸውም አባትሽም ሰምቶ ሊሆን ይችላል መለያየታቸውን። መቼም አብረሽ እንዳለሽ አባትሽ ያውቅ ነበረ። ከተስማማችሁ ለአባትሽ ንግረሽው መታረቅ የምሬ ነው።